ህወሓት ዳግም ልትቀጠቀጥ ነው። መንግሥት ወሳኙን አቅጣጫ አስቀምጧል። በአዲስ አበባ በደህንነት መስሪያ ቤቱ ከፍተኛ ጥረት ያልተጠበቀ የጦር መሳሪያ በቁጥጥር ስር ውሏል። በአማራ ክልል ያለው የታጣቂዎች ሁኔታ ወዴት እየሄደ ይሆን? ጋዜጠኛ ፋሲል የኔዓለም ለዚህ መልስ አለው። የአሜሪካ የአዲሱ መግለጫ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህን እንዳስሳለን። በቅድሚያ ግን ባለፉት 2 ቀናት ባጋጠመን የቴክኒክ ችግር ምክንያት አዳዲስና ፈጣን መረጃዎችን ወደ እናንተ ወደ ቤተሰቦቻችን ማድረስ ባለመቻላችን ይቅርታ እንጠይቃለን። ሽብርተኛው የህወሓት ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫ ተቀምጧል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች ውይይት በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ላይ ትኩረት አድርጓል። በምክክሩም ሀገሪቱ አሁን ያለችበትን አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነት ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ተደርሷል። በተለይ ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳን ተከትሎ እርምጃዎች የሚወሰዱበት አግባብ አቅጣጫ ተቀምጦለታል። የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባም አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎች የተገመገሙ ሲሆን በውስጡ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋል ሲሉም ገልጸዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ሲሉ ነው የገለጹት። የተቀመጡት አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉትም ይጠበቃል። የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በጋራ በመቀናጀት ባደረጉት ኦፕሬሽን አንድ ስናይፐር ጠመንጃ፣ ከ20 ሺህ በላይ የክላሽና 200 የብሬን ጥይት ከነተጠርጣሪዎቹ መያዛቸውን አስታወቁ። ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር እየተሰራ ያለው ስራ ተጠናክሮ መቀጠሉን ፖሊስ አስታውቋል። በኤፍኤስአር አይሱዙ የጭነት ተሽከርካሪ አካል ላይ መሸሸጊያ በማሰራት ከወሊሶ ወደ አዲስ አበባ ሲጓጓዝ የነበረ አንድ ስናይፐር ጠመንጃ፣ 20630 የክላሽንኮቭ ጠመንጃና 260 የብሬን ጥይት ጥር 20 ቀን 2014 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ቦታው እህል በረንዳ ተብሎ በሚጠራው አካባቢ የብሔራዊ መረጃና ደህንነት አገልግሎት፣ የአዲስ አበባ ፖሊስ በጋራ በመተባበር ባከናወኑት ኦፕሬሽን በቁጥጥር ስር እንደዋሉትም ተገልጿል። ህገወጥ የጦር መሳሪያዎቹን ሲያዘዋውሩ የተገኙ የመኪና ሾፌርና የጦር መሳሪያውን ያስጫነው ግለሰብም በቁጥጥር ስር ውለው ምርመራው መቀጠሉን የአዲስ አበባ ፖሊስ ጨምሮ ገልጿል። በአማራ ክልል ያለው የታጣቂዎች ሁኔታ ወዴት እየሄደ ነው? በዚህ ጉዳይ ላይ ጋዜጠኛ ፋሲል የኔዓለም የራሱን ሐሳብ እንዲህ አጋርቷል። የኦሮሚያው ሸኔ፣ የትግራዩ ህወሓት፣ የቤኒሻንጉል ጉሙዙና የአማራው ቅማንት የሚያደርሱት ጥፋት አልበቃ ብሎ አሁን ደግሞ ፋኖ የተባለ ሌላ አማጺ ኃይል በአማራ ክልል እንዳይፈጠር መንግሥት በጥንቃቄና በብልጠት መጓዝ ይገባዋል። በኢትዮጵያ ውስጥ ከመንግሥት መዋቅር ውጪ የሚንቀሳቀሱ ሁለት አይነት ኢመደበኛ ኃይሎች አሉ። አንደኛው መንግሥትን በአፈሙዝ ለመጣል የሚዋጋው ነው። በዚህ ምድብ ህወሓትና ሸኔ ግንባር ቀደም ተጠቃሽ ናቸው። በሌላኛው ምድብ ደግሞ መንግሥትን ለመጣል የሚዋጉትን ኃይሎች የሚዋጋ ሙሉ በሙሉ በመንግሥት ስር ያልሆነ ነገር ግን የጠላቴ ጠላት በሚል እምነት ከመንግሥት ጋር ተሰልፎ ህወሓትንና ሸኔን ለመውጋት ዝግጁ የሆነና በተግባርም ያስመሰከረ ፋኖ የሚባል ታጣቂ ኃይል አለ። ፋኖ አንድ ዓላማ፣ ይዘትና ቅርጽ ያለው አንድ ወጥ ድርጅት ይሁን አይሁን ገና አልታወቀም። የፋኖ መሪ ማን ነው ቢባል ሁሉም የመሰለውን መልስ ይሰጣል እንጂ እከሌ ነው ብሎ በእርግጠኝነት የሚናገር የለም። አንዳንድ ፋኖዎች ሲናገሩ እንደሰማናቸው ከመንግስት ጋር ያላቸውን ልዩነት በአብዛኛው ከአደረጃጀት ጋር የተያያዘ ነው። ፋኖ በመንግስት መዋቅር ውስጥ ሳይካተት ራሱን ችሎ መደራጀት አለበት ብለው የሚያምኑም ብዙ ፋኖዎች አሉ። እነዚህ ፋኖዎች ፋኖ በመንግስት መዋቅር ውስጥ ቢገባ ተውጦ ይቀራል የሚል ስጋት አላቸው። በመንግስት መዋቅርና አደረጃጀት ላይ ጠንካራ እምነት የላቸውም። በሕግና በመርህ ደረጃ ከታየ እንዲሁም የጦር ጌትነትን ለመከላከል ሲባል በኢትዮጵያ ውስጥ የደህንነት ማስጠበቂያ መዋቅሮችን በብቸኝነት መቆጣጠርና መምራት ያለበት መንግስት ነው። ይህ በየትኛውም ሀገር የነበረ ያለና የሚኖር አሰራር ነው። የጦር ጌትነት የሚያመጣውን ጣጣ ለመረዳት ዘመነ መሳፍንትን ሳይጠቅሱ የዛሬዎቹን ሶማሊያ፣ ደቡብ ሱዳን፣ ሰሜን ሱዳን፣ ሊቢያንና የመንን ማየቱ መረዳቱ በቂ ነው። መንግስት ኢመደበኛ አደረጃጀትን ለማጥፋት የሚወስደው እርምጃ ከሕግም ይሁን ከመርህ አንጻር ሲታይ ትክክል ነው። ነገር ግን ኢመደበኛ አደረጃጀቶችን አጠፋለሁ ብሎ የተደራጁ አማጽያንን እንዳይፈጥር ደግሞ ከፍተኛ ጥንቃቄ ማድረግ አለበት። በቅድሚያ መንግስት የሚወስደው እርምጃ ፍርሃትን መነሻ ያደረገ መሆን የለበትም። ፍርሃት እይታን ይከልላል። ከፍርሃት ይልቅ እድል የመፍትሄው መነሻ ሊሆን ይገባል። ፋኖ ጥሩ ተዋጊዎች ያሉት ስብስብ በመሆኑ ተዋጊዎቹ የአገር ውስጥና የውጭ ስልጠና ወስደው ለሀገር የሚጠቅሙበትን ሁኔታ ማሰብና ስትራቴጂ መንደፍ ተገቢ ነው። በሁለተኛ ደረጃ ጊዜውን መዋጀት ይገባል። በእርሻ ሰዓት ዘር መዝራት፣ በዘር ሰዓት ደግሞ እርሻ ማረስ ጊዜን አለመዋጀት ነው። ጊዜን ያልዋጀ ማንኛውም እርምጃ ደግሞ ውጤቱ አክሳሪ ነው። በእኔ እምነት ፋኖን በአማራ ልዩ ኃይል ስር ማድረግ፣ በዚህ ስር ደግሞ ፋኖ ብርጌድ የሚል ስያሜ በመስጠት አዛዦቹ በልዩ ኃይል ውስጥ የአዛዥነት ቦታ እንዲኖራቸው አድርጎ ማዋቀር ለፋኖም ለመንግስትም የሚጠቅም ይመስለኛል። በመከላከያ ስር መታቀፍ የሚፈልጉት ፋኖች ካሉ ደግሞ እንደ ችሎታቸውና እንደሰሩት ጀብዱ ታይቶ ማዕረግ እየተሰጣቸው ወደ ሰራዊቱ ማካተት ተገቢ ይመስለኛል። ይህን ከማድረግ በፊት ግን ህወሓትና ኦነግ ሸኔ የአገር ህልውና ስጋት በማይሆኑበት ደረጃ ላይ ተጋግዞ ማድረስ ይገባል። በዚህ አጋጣሚ ውዝግቡን ለራሳቸው የፖለቲካ ፍጆታ ለመጠቀም የሚፈልጉ አካላት፣ ፓርቲዎችና አክቲቪስቶች ጉዳዩን ከአገር ደህንነት አንጻር ተመልክተው ችግሩን ከማባባስ ቢቆጠቡና ለመፍትሄው ቢሰሩ ጥሩ ነው። ኢትዮጵያ ተጨማሪ አማጺ ኃይል የምትሸከምበት ትከሻ የላትምና ሲል ሐሳቡን ይጠቀልላል። አሜሪካ በአፋርና ትግራይ ክልል አዋሳኝ አካባቢዎች አዲስ የተቀሰቀሰው ጦርነት ያሳስበኛል አለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ሐሙስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ሲሉ ተናግረዋል። ፕራይስ ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውን ገልጸዋል። በተጨማሪም ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስ በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑን አመላክተዋል። ኔድ ፕራይስ በትናንትናው መግለጫ የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት በመላው አገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉ የአሜሪካ መንግስት በበጎ እንደሚመለከተው ገልጸዋል። ይህ ውሳኔ በሕዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለን ሲሉም ነው የተናገሩት። ፕራይስ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩ ሰዎችም እንዲፈቱ ጠይቀዋል። ቃል አቀባዩ በኢትዮጵያ ዘላቂ ሰላምን ለማስፈንና መጠነ ሰፊ የሰብአዊ መብት ጥሰቶችን ማስቆም የሚቻለው በድርድር ግጭት ሲቆም፣ የታሰሩ ሰዎች ሲፈቱ፣ የሰብአዊ እርዳታ ሲፈቀድና ሁሉን አካታች የሆነ ብሔራዊ ምክክር ለማድረግ መሰረት ሲጣል ነው ሲሉ ተናግረዋል።
የሕዝብ ተወካዮች ምክር ቤት የቀረበለትን የፌዴራል መንግስት 122 ቢሊዮን ብር ተጨማሪ በጀት አጸደቀ። ቀደም ሲል ለ2014 በጀት ዓመት 561.7 ቢሊዮን ብር የፌዴራል መንግስቱ በጀት ሆኖ በምክር ቤቱ መጽደቁ የሚታወስ ነው። ነገር ግን በወቅቱ ለበጀቱ ዝግጅት ታሳቢ የተደረጉ የማክሮ ኢኮኖሚ ሁኔታዎች ተለዋዋጭነት እንደተጠበቀ ሆኖ አሁን በአገሪቱ በተከሰተው ጦርነት ምክንያት ተጨማሪ ወጪ በማስፈለጉና ከኢኮኖሚ እንቅስቃሴ አኳያ የሚሰበሰበው ገቢ አሁን ያለውን የክፍያ ጥያቄ ለማስተናገድ አስቸጋሪ ሁኔታ በመፈጠሩ ወቅቱ የፈጠረውን የተጨማሪ ወጪ ፍላጎት በበጀት ሽግሽግ ለማስተናገድ ስላልተቻለ የተጨማሪ በጀት ጥያቄና የወጪ አሸፋፈን ማስተካከያ ተግባራዊ እንዲሆን የውሳኔ ሐሳብ መቅረቡን በምክር ቤቱ የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ አብራርተዋል። የተጨማሪ በጀቱ አስፈላጊነትና ታሳቢዎች አንድም በኮቪድ-19 ምክንያት የታክስ ገቢ በታቀደው መሰረት ሊሰበሰብ እንደማይችል በመገመቱ ከፍተኛ የተጨማሪ በጀት ጥያቄ በበጀት ሽግሽግና ከሌላ የፋይናንስ ምንጭ መሸፈን ስለማይቻል በሀገር ውስጥ ብድር ለመሸፈን ታሳቢ ተደርጓልም ብለዋል ተጠሪ ሚኒስትሩ። በአጠቃላይ ለመከላከያ ሚኒስቴር ለትጥቅና ቀለብ 90 ቢሊዮን ብር፣ ለዕለት እርዳታ 8 ቢሊዮን ብር፣ ለመጠባበቂያ 8 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስፈጸሚያ 7 ቢሊዮን ብር እንዲሁም የታክስ ጉድለትን ለማካካስ በበጀት ሽግሽግ ብቻ መሸፈን ባለመቻሉ ለወጪ አሸፋፈን ማስተካከያ 9 ቢሊዮን ብር መመደቡ ነው የተመለከተው። የ2014 በጀት ዓመት የፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅን በ9 ተቃውሞ በ7 ድምፀ ተአቅቦና በአብላጫ ድምፅ አጽድቋል። ምክር ቤቱ በዛሬው ልዩ ስብሰባው የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅን መርምሮ በአብላጫ ድምፅ ለሚመለከተው ቋሚ ኮሚቴ መርቷል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ፈጣን መረጃዎች ከኛ ጋር ቤተሰብ ይሁኑ።